ሰዒድን ረዲየላሁ ዐንሁ ከአቢ ሰዒድ እሺ አንብብ።
عن أبي سعيد الخدري عن أبي سعيد رضي الله عنه أن رسول الله صلى الله عليه وسلم قال: لتتبعن سنن من كان قبلكم حذو قزة بالقزة حتى لو دخلوا جحر ضب لدخلتموه. قالوا: يا رسول الله، اليهود والنصارى؟ قال: فمن؟ أخرجاه. ولمسلم عن ثوبان رضي الله عنه أن رسول الله صلى الله عليه وسلم قال: إن الله زوى لي الأرض فرأيت مشارقها ومغاربها وإن أمتي
الحديث በለው። እሺ በነገራችን ላይ ይህንን አንቀጽ ሳንጨርስ በፊት አንቀጾቹ ላይ የምንይዛቸው ቁም ነገሮች አሉ። ከቀራናቸው አንቀጾች ከመጀመሪያው የቁርአን አንቀጽ የያዝነው ነገር አለ። እሱም ምንድነው? አጂብ የሆነ ይላሉ። አንድ ሰው እውቀት ተሰጥቶት መጽሐፍ ተገንዝቦ ምን ሊያደርግ ይችላል? ጣዖት አምላኪ ሊሆን ይችላል። ቅድም እንዳልነው ማለት ነው። ሽርክ ውስጥ ሊገባ ይችላል። ሲህር ሊሰራ ይችላል። በል ሲህር ሊያሰራ ይችላል። የመሳሰሉ ይሄንን ስለዚህ አንድ ሰው لا تغتر بعلمه በእውቀቱ እንዳትሸወዱ። ኪታብ ተሰጥቷቸው በሲህር በመሳሰሉት ያምኑ ነበር። እና ሌላኛው أن العلم قد لا يعصم صاحبه من المعصية ያሉ እውቀት አንድን ሰው ከወንጀል ላይጠብቀው ይችላል። ለምን ከሽርክ ያልጠበቃቸው እነኚህን ሰዎች ከሌላ ወንጀል ላይጠብቅህ ይችላል። እውቀት ብቻውን ዋስትና አይደለም አንድ ሰው ወንጀል ላለመስራቱ ይላሉ። ሌላኛው ደግሞ ከዚሁማ እሺ እንመጣበታለን። እሱም ተቅሪሩ الخصوم والاحتجاج عليه بما لا يستطيع إنكاره አንድን የሚከራከርን ሰው እሱ መቃወም በማይችልህ መልኩ እና በሚያምነው መልኩ ቅድም እንዳልነው ማሳመን መቻል ማለት ያንን ችግሩን መንገር መቻል ትልቅ የመከራከሪያ ዘዴ ነው። ሌላኛው ደግሞ አላህ Subhanahu Wa Ta'ala ዘንድ ሰዎች ይለያያሉ። ሀታ በክፉነት ማለት ነው። በጥሩነት እንደሚለያዩ ሁሉ በክፉነት هل أنبئكم بشر ማለት بأشر ብለናል አይደል? እነኚህ ሰዎች በጣም አሸሩ الناس ናቸው ማለት ነው። ማን? አይሁዶች። ከዚህ የምንረዳው አይሁዶች ሸር ናቸው፣ በጣም ከባድ ናቸው ማለት ነው። አላህ Subhanahu Wa Ta'ala إن أشر الناس عداوة للذين آمنوا ከሰው ልጆች ሁሉ በጣም ለሰው ልጅ ለሙእሚኖች በተለይ ጠላት እስካሁንም ድረስ ማን ናቸው? አይሁዶች ናቸው። አይሁዶች በጣም ሸረኞች ናቸው። ሰው ሸሩ ይለያያል። የአይሁዶች ሸር ግን ከባድ መሆኑን አላህ Subhanahu Wa Ta'ala ነግሮናል ማለት ነው። እና እነሱ ደህና ናቸው፣ የዋህ ናቸው አንልም። እና የአይሁዶችንም ሁኔታ ከዚህ መቅራት ማወቅ እንችላለን። ሌላኛው አላህ Subhanahu Wa Ta'ala የፈለገውን መስራት እንደሚችል ሲፈልግ ለዐነሁ አላሁ አለ ወገዲበ ዐለይሂ አለ። ይሄ አላህ ፈልጎ ነው ያደረገው አይደል? ከዚህ በፊት ያልነበረ ነው። ረገማቸው ሲል አላህ የፈዓሉ ቢእኽቲያሪሂ እንደሚሰራ። ሌላኛው አላህ ቁጣ እንዳለው አስበተናል። ይሄንንም አሳልፈናል። አላህ Subhanahu Wa Ta'ala ቁድራውን ምን በማድረጉ ወጀዐለ ሚንሁም القردة والخنازير ሰዎችን ከርከሮና ዝንጀሮ ማድረግ ይችላል። ምንም አላህ Subhanahu Wa Ta'ala የሚያቅተው ነገር የለም። የአላህን ቁድራ እንይዛለን ማለት ነው። ሌላኛው አልጀዛኡ ሚን ጂንሲ العمل العقوبة ሚን ጂንሲ አመሊሃ አንድ ሰው በሰራው አይነት ይቀጣል። ለዛም ነው የቂያማ ቀን እያንዳንዱ ሰው የሚነሳበት ሁኔታ ይለያያል ብለናል። አረ يعرف المجرمون بسيماهم ወንጀላቸው ራሱ ነገ የቂያማ ቀን ማንነታቸውን ያሳውቃል። ሪባ የሚበሉ ሰዎች የራሳቸው መቀስቀስ ያላቸው፣ መሬት ድንበር የገፉ ሰዎች እንደዚሁ፣ ሌሎቹም በጣም ጀባቢራዎቹ፣ አምባገነኖቹ፣ ኩራተኞቹ፣ ይሄ ሁሉ አስለቃሿ፣ ይሄ ሁሉ ምንድነው? አልጀዛኡ ሚን ጂንሲል አመል ነው። እንደ ዋጋው እንደ ስራው አይነት ዋጋ አለ ይካፈላል ማለት ነው። እሺ عن أبي سعيد رضي الله عنه أبي سعيد الخدري ነው። አላህ መልካም ስራው ነው ይበልለትና أن رسول الله صلى الله عليه وسلم قال አሉ የአላህ መልእክተኛ እንዲህ አሉ፣ لتتبعن سنن من كان قبلكم አሉ። لتتبعن ትከተላላችሁ፣ ወላሂ ማለት ነው። ወላሂ ትከተላላችሁ። ወላሂ የሚለው መሐላ ይላሉ ሙቀደር ነው፣ ውስጥ ታዋቂነት ያለ ነው። ለተተቢዑነ ስለዚህ ላመል ቀሰም አለ፣ ወላሂ የሚል መሐላ ተቀድሯል። ኑነት ተውኪድ አለ። ሶስት ማጠናከሪያ አለው ይላሉ። ይሄ ንግግር ሶስት ማጠናከሪያ በእርግጠኝነት የማይቀር ነው ማለት ነው።
ትከተላላችሁ፣ ወላሂ ትከተላላችሁ። سنن من كان قبلكم ሱነንም አለ ሰነንም አለ። ምናልባት ሱነን ከሆነ ጀምዕ ነው፣ ሰነን ከሆነ ሙፍረድ ነው። ሁለቱ መንገድ ማለት ናቸው። ሱነን የሱና ጀምዑ ነው። እሺ سنن من كان قبلكم أو سنن من كان قبلكم ከእናንተ በፊት የነበሩ ሰዎችን ፈለግ ከእናንተ በፊት የነበሩ ሰዎችን መንገድ ትከተላላችሁ ወላሂ አሉ። حذو القزة بالقزة حذو ማለት ልክ እንደማለት ነው፣ አይነት ነው። እንደዚህ በዚህ ልክ as እንደማለት ነው። As እንደ ታውቃላችሁ፣ as ስትሉ ልክ እንደ ይባላል። እንደ القزة بالقزة ልክ እንደ ቁዛ በቁዛ እንዳለው መከተል ማለት ነው። ገብታችኋል? حذو ማለት ልክ حذو منكبين ይባላል። حذو ልክ እንደ ማለት ነው አይደል? እሺ፣ ስለዚህ ልክ እንደዚህ እንደ ቁዝዋ በቁዝዋ እንዳለው መከተል ማለት ነው። حذو القزة بالقزة ማለት የመጋዝ ጥርስ ነው ይላሉ። የመጋዝ ጥርስ በመጋዝ ጥርስ ያለውን መከተል አይነት ማለት ነው። አንዱ ከአንደኛው በጣም ተከታትሎ ነው ያለው። አንዱ አንደኛውን አይበልጥም በቁመትም ተርታውም ከኋላ ከኋላው ነው ያለው እስከ መጨረሻው ድረስ ማለት ነው። መጋዙ ችግር ከሌለበት በስተቀር በጣም ቀጥ ያለ ነው። ከተጣመመ እንደውም ሲቆረጥበት ይነክሳል። መጋዙ ከተጣመመ ሲቆረጥ ይነክሳል። የሆነ ጥርስ አንዲት ጥርስ ዘነፍ ያለች ካለች ማለት ነው። ስለዚህ ልክ ይሄ ጥርስ በጥርሱ እንዳለው መከተል እናንተም እንደዚሁ ከኋላ ከኋላቸው ትሄዳላችሁ ማለት ነው። ትንሽ እንኳን ወደ ሆነ አቅጣጫ divert አናደርግም ማለት ነው። እንዲህ ጫፍ በጫፍ ትሄዳላችሁ ማለት ነው። ይሄኛው ምን ማለት ነው? ነብዩ ሰለላሁ ዐለይሂ ወሰለም አጠቃላይ ኡማውን እያናገሩ ነው። አላህ Subhanahu Wa Ta'ala ያዘነላቸው ሰዎች ደግሞ ከዚህ ይወጣሉ፣ ከዚህ ይወጣሉ። ወይም ደግሞ ዑለሞች ሁሉንም ሲያናግሩ የተወሰነው በሆነ ጉዳይ የተወሰነው በሆነ ጉዳይ ይከተላቸው ማለት ነው አሉ። የተወሰነ ሰው በሆነ ጉዳይ የተወሰነ ሰው በሆነ ጉዳይ ይከተላቸው። ሱብሃንአላህ ሐታ ለው ደኸሉ አሉ። ሐታ ለው ደኸሉ እንደው ቢገቡ እንኳን እነሱ if እንደማለት ነው። ለው ደኸሉ ላይገቡ ይችላሉ። ቢገቡ እነኚህ ሰዎች ቢገቡ የመከተላችሁን ጋያ ጁህረ ضب ጁህር ማለት ጉድጓድ ነው። ضب ማለት ደግሞ ይሄ በአማርኛ ምንድን ነው የሚባለው? በእንግሊዝኛ ራሱ ባብ ነው የሚለው BABB ማለት ነው። ካሙስ እንደዛ ነው የሚለው። Lizard ምንድን ነው በአማርኛ? እንሽላሊት ሽኮኮ።
ወከሎ ነው።
እሺ ወከሎ ነው ምናምን እያሉ እኔ አላውቀውም አላየሁትም፣ ግን ካሙሱ እንደዛ ነው የሚለው lizard ይላል። እንደገና እዛው ደግሞ DABB አለው። ስለዚህ ተመሳሳይ ነው ማለት ነው በቋንቋ ደረጃ አረብኛውና እንግሊዝኛው። ድብ አይደለም፣ ድብ አይደለም። ድብ ማለት ሌላ ነው። እሱ ጅብ ነው የሚመስለው፣ ድብ አይደለም። እሺ ለማንኛውም lizard ነው። አማርኛው ምን እንደሆነ አላውቅም። እንግሊዝኛው ላይ እንደዛ ይላል። ወከሎም ይባላል። እኔ ስቀራም እንደዛ ነው የቀራሁት። እሺ እሺ፣ ግን ያየው ሰው አለ? አይተህ ታውቃለህ? አይተህ አታውቅም? በረሃ አካባቢ መሰለኝ የሚኖረው እንደዛ ይላሉ። እሺ እናንተ ጋር አለ? የሚበላውም የሚጠጣውም ምናምን የሚዳዳው እዛው ጉድጓድ ውስጥ ነው ይባላል። እንደዛ አይነት እንስሳ ነው። እሺ በሆዱ በደረት የሚሳብ ነው፣ ባለ በደረቱ ነው የሚሄደው። በቃ lizard የሚያሉት ለዛ ይሆናል ማለት ነው። ተቀራራቢ ነው። እሺ ለማንኛውም እሱ እንስሳ ጉድጓድ እንኳን ውስጥ ቢገቡ لدخلتموه ትገቡታላችሁ። ለምን? ጉድጓዱ በጣም አስቀያሚ ነው ማለት ነው። ይሄ ጉድጓድ አስቀያሚ ነው። ዘግናኝ ስራ ይሰራሉ። አሁንም እነኚህ ሰዎች እነኚህ ከእናንተ በፊት ያሉ ሰዎች ማለት ነው። በጣም ለአእምሮ የሚከብድ የሚከብድ ነገር ይሰራሉ። እሱን ትሰራላችሁ ማለት ነው። ሰው ያስጠላዋል። በጣም እንደ ዑርፈን እንዲሁ በተለምዶ ራሱ የሚደብሩ ነገሮችን ቢሰሩ ሙስሊሞች ይከተሏቸዋል፣ ይሰሩታል። ለምን? አሁን በተለይ ደግሞ ትልቅ ሹብሃት የሚሆንባቸው ምንድን ነው? እነሱ ጋር ስልጣኔ አለ ተብሎ ይታሰባል። በቃ የስልጣኔ ምንድናቸው? Symbol ሆነው ተቆጥረዋል። እነሱ አስለም የኋላ ቀርነት symbol ናቸው። ማለት ከዚህ በፊት ብለናል። በትክክል ሀቂቃ እንደው አንድ ሰው በትክክል ካወቀ ስልጣኔ የነበረው ሰሃቦች ጋር ነበር አይደል? በትክክል ማለት ነው። ለምን ከተባለ ሰሃቦች ዱንያ ላይ የመጡበትን ምክንያት እና አላማ አውቀው ዘላለማዊ በሆነው ሀገር ስኬታማ ሊሆኑ ሄደዋል። አሁን ደግሞ ይሄ ከዛ በኋላ ያለው ትውልድ ደግሞ እየቀነሰ እየቀነሰ ይመጣ አብዛኛውን ሀመ አብዛኛው credit ኡ ለዚህ ዓለም ነው፣ ለትንሽ ጊዜ ማለት ነው። ስለዚህ እኛም እንደምናውቀው አልገባውም ማለት ነው። የገባቸው እነሱ ነበሩ በትክክል። ለምን ትክክለኛ ለሆነ ቦታ ትክክለኛ የሆነ ጊዜና ትክክለኛ የሆነ ነገር አውለዋል። አሁን እኮ ሰው እየካደመ እየተጨነቀ እያለማ ለልማት እንዲቀን ተሌት እየጮኸ ያለው ምንን ለማስተካከል ነው? ዱንያን ለማመቻቸት ነው። ለእኛም ይሁን ለራሳቸው ማለት ነው። ነገ ከነገ ወዲያ አላህ Subhanahu Wa Ta'ala ከነምናምኗ ለሚያጠፋት ሀገር ማለት ነው። ስለዚህ ይሄ ህብረተሰብ እንዴት ሰልጥኗል ብለን እናምናለን? አልሰለጠነም። ስለዚህ የእነዚህ ሰዎች ሁኔታ ለዛ ነው ሰልጥነዋል ስለተባለ ነው እንጂ ኋላ ቀር ናቸው። በትክክል በጣም ኋላ ቀር ናቸው። ትክክለኛ አላህ Subhanahu Wa Ta'ala የፈጠረው ጤነኛ የሆነ ፊጥራው ላይ ያለ ሰው ማለት ነው። እኛ ባናረገውም እነሱ ሰዎች ግን ያሉበት ሁኔታ ኋላ ቀር እንደሆነ ልናቅ ይገባል። ስልጣኔ የነበረው ድሮ ነበር። ስለዚህ እነዛ ሰሃቦች የነበሩበትን ዘመን የተከተለ ሰው ዛሬም ሰልጥኗል። ለምን ለመጣበት ዓላማ ትክክለኛ ምንም ጊዜውን እያጠፋ ነው እንጂ ዱንያ ላይ ብዙ ጊዜያችንን ማጥፋታችን እኛ እኮ ስለማናቅ ነው፣ ተሸውደን ነው፣ አልገባንም ማለት ነው። ለምን እንደመጣን ስለማናቅ ማለት ነው። አንድ ሰው ግቢ ስለመጣበት ጉዳይ ነው። እኔ ግቢ የመጣሁት ልማር እንጂ ልቀራ አይደለም ይላል። ነገር ግን ዱንያ ላይ የመጣው ደግሞ ሊማር ሳይሆን አላህን ሊያመልክ ነው ማለት ዋናው ትልቁ ነገር ማለት ነው። ስለዚህ አለማወቃችን ነው፣ አለመሰልጠናችን ነው። ይህንን አምነን የሰለጠኑትን ሰዎች መከተል ነው በቻልነው መጠን እኛ ኋላ ቀር እንደሆነ አውቀን ማለት እዛ ስልጣኔ ላይ ለመድረስ እንጂ ይሄማ የተሻለ ዘመን ቢሆን እኮ ሰሃቦች ይኖሩበት ነበር። የተሻለ ስላልሆነ ነው። እሺ ለማንኛውም እዛ ደረጃ ያደረሰን ይሄ ነው የሚያደርሰን፣ በተለይ አሁን ላይ ይሄ ነው። ቃሉ ያ ረሱላላህ ያሉ ሰሃቦችም ይሄን ጥያቄ ጠየቁ። አንቱ የአላህ መልእክተኛ ሆይ አሉ፣ አልየሁድ ወነሳራ አይሁዶችና ነሳሮችም ማለትህ ነው እንዲህ አሉ። ማለት እነኚህ ከእናንተ በፊት የነበሩ ስትለን፣ ቃለ ፈመን ታዲያ ማንን ነው? እነሱ ናቸው አላሉ። ታዲያ ማን አለ ማለት ነው። ይሄ ትልቅ መልስ ነው። እነሱ ናቸው ከማለት ማለት ነው። አሁን እነሱ ናቸው ከማለት እና ታዲያ ማን ነው? ከነሱ ውጭ ማን ሊሆን ነው ታዲያ? እነሱ ነው እንጂ ብለው የአላህ መልእክተኛ በአኽረጃሁ ቡኻሪና ሙስሊም የዘገቡት ነው። የሚገርም ነው። ይህ ሐዲስ እንደገና በነብዩ ሰለላሁ ዐለይሂ ወሰለም ያለንን ኢማን በደንብ ይጨምራል። እርግጠኛ እንሆናለን ምን አይነት ነብይ ናቸው፣ ትክክለኛ የሆነውንና አይናችን ዛሬ እያየ ያለውን ነገር የነገሩን ማለት ነው። በትክክል የሆነ አይደል ወቀዐ ከማ አኽበረ ታስታውሳላችሁ። ባቡ ተኸዘ ምንድነው? ባቡ التبرك بالشجر أو الحجر ይሄንን በዚህ أو بمعناه በዚህ ባብ ያሳለፍነው አለ አይደል? እና አቢ ዋቂድ ለይሲ ሐዲስ ያለበት አንድ ሰው በሸጀርና በድንጋይ ተበሩክ ማድረግ የሚለው ባብ ውስጥ የሆነ መስአላ ላይ ወደ 19 18 አካባቢ ይሄ ምን አለ አላመቱ ምን አላም ንቡዋ ይላል። ይሄ ምልክት ነው ከነብዩ ምልክትነት። ለምን ፈወቀዐ ከማ አኽበር የአላህ መልእክተኛ እንደተናገሩት ተከሰተ ይላል። ተከሰተ፣ በትክክል ተከሰተ፣ እንደው አንድም ሳይቀር ማለት ነው። እሺ ስለዚህ አሁን የቁርአን አንቀጾቹ ለዚህ ባብ መምጣት ገባችሁ፣ ሐዲሱን ስንቀራ ማለት ነው። የቁርአን አንቀጾቹ ከኛ በፊት የነበሩ ሰዎች ጣዖት አምላኪ መሆናቸውን አስረግጠው የሚናገሩ ናቸው አይደል? እኛ ከዚህ በኋላ የሚመጣው ትውልድ ደግሞ የእነሱን መንገድ በትክክል እንደሚከተል ሰሂህ የሆነ በመሃል ላይ ተረጋገጠ ሐዲስ ተነገረን አይደል እንዴ? እነሱ ስራቸው መካከል አንዱ ጣዖት ማምለክ ነው። ስለዚህ የእነሱን መንገድ ትከተላላችሁ። የሼህ መሐመድ ብን አብዱል ወሃብን ፈህም እዩ፣ ደሊል አደራደሩን አመጣጡ ማለት ቀጥታ አይደለም። ስለ አይሁዶች አምጥቶ ከዛ በኋላ ደግሞ ማምጣት የፈለገውን ሐዲስ አመጣ። በሐዲሱ ቁርአኑን እንዲገባን ማለት ነው። ቁርአንና ሐዲስ እርስ በራሳቸው ተደጋግፎ ማስተላለፍ የሚፈልጉትን መልእክት ለኛ እንዲተላለፍ አደረገ። ይሄ አላህ Subhanahu Wa Ta'ala የፈለገውን ሰው የሚያሳውቀው ሂክማ ነው፣ ጥበብ ነው፣ ፈህም ነው እሱ የተረዳው ማለት ነው። እና እንጂ ባቡና የቁርአን አንቀጾቹ ቀጥታ ስታዩት ግንኙነት የላቸውም። ስለ አይሁዳ ስለ ነሳራ ነው የሚያወራው። ከዛ መጨረሻ ላይ በእነዚህ ሐዲሶች ወይም በዚህ ሐዲስ ደመደመልን ማለት ነው። ሌላ ደግሞ በቀጥታ ይህን የሚያሳይ ሐዲስ አለ። ወሊሙስሊሚን የቅድሙ ቡኻሪና ሙስሊም ነበሩና በሙስሊም ዘገባ ግን عن ثوبان أن رسول الله صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم እንዲህ አሉ። قال إن الله አላህ سبحانه وتعالى እኮ አሉ زوى لي الأرض ምድርን ለኔ አቀረበልኝ፣ زوى አቀረበልኝ አሳየኝ ማለት ነው። الأرض ምድርን አሳየኝ አሉ። فرأيت ተመለከትኩኝ مشارقها ومغاربها مشارقها ومغاربها ምስራቆቿንም ምዕራቦቿንም ማለት ነው። ምስራቆቿንም አንድ ምስራቅ አንድ ምዕራብ ነው እንዴ ያለው? ምስራቅ የምትባል አንድ point የለች። ምዕራብም የሚባል አንድ point የለም። አይደል? ፀሐይም እንደው በአንድ አቅጣጫ በአንድ ቦታ ብቻ አይደለም የምትወጣው፣ የተለያየ መውጫ አላት፣ የተለያየ መግቢያ እንዳላት ሁሉ ማለት ነው። ለማንኛውም ምስራቅና ምዕራቦች ቁርአንም ላይ አለ። مشارقها ومغاربها አሉ። ምስራቋንም ምዕራቧንም ምዕራቦቿንም ምስራቆቿንም አላህ አሳየኝ። ከዛ إن أمتي አሉ የኔ ምስራቅና ምዕራብ እንጂ ደቡብና ሰሜን አላህ አላሳያቸውም። ልብ በሉ። ወይም ሰሜንና ደቡብ አልተነገረም እዚህ ላይ። ስለዚህ ቂያስ አድርጎ መቀላቀል አይቻልም። إن أمتي ኡመቴ እኮ سيبلغ ይደርሳል በእርግጠኝነት። ሲን ሲነተንፊስ ትባላለች። يبلغ ነበረ ماضي ለማድረግ ይበቃ ነበር። يبلغ سيبلغ በእርግጠኝነት ይደርሳል ማለት ነው። ተፈጻሚነቱን ያስይዛል ይሄ ሲን። ስለዚህ ይደርሳል፣ ኡመቴ እኮ ይደርሳል። ملكها ግዛቷ ማለት ነው። የኡመቴ ግዛት administration area ው ክልሉ የሚያስተዳድረው ይሄ ኡማ ما زوي لي منها ከሷ ለኔ አላህ ያቀረበልኝን ያሳየኝን ያክል የኔ ኡመት ስልጣን ይደርሳል አሉ። ከምዕራብ እስከ ምስራቅ ማለት ነው ይደርሳል አሉ። ይሄ ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ይደርሳል ያሉት ስልጣናቸው ነው። በዑመር ብን ኸጣብ ጊዜ ተከስቷል ይላሉ። ዑመር ብን ኸጣብ በነበረበት ጊዜ ብዙ ፍትሐቶች ነበሩ፣ ብዙ የሆኑ ድሎች ነበሩ። በዑመር ዘመን እንደሚታወቀው እዛ ደርሷል። እሺ ይደርሳል ነው ያሉት። እሺ ከዛም በኋላ ወዑጢቱ አልከንዘይን ያሉ፣ ወዑጢቱ ተሰጥቻለሁ፣ አልከንዘይን ሁለት ድልቦችን ሁለት ክምችቶችን ማለት ነው። ይሄ ክምችት ሀብት ነው ይላሉ። ሀብት ነው። ይሄም ሀብት ምንድነው? የማዕድን ሀብት ነው፣ ወይም ደግሞ ንጉሶች እጅ ያለን ምርኮ አስመልክቶ ነው ይሄ የተነገረው። ማለት በታላላቅ በሚፈሩ የሆኑ ግዙፍ የሆኑ ሀገራት ነገስታት ነበሩ። በእነዚህ እጅ ያለን ሀብት ለሙስሊሞች ቤተል ማል ወይም የሙስሊሞች ንብረት እንደሚሆን ነው የተናገሩት የአላህ መልእክተኛ ተሰጠው ሲሉ ማለት ነው። ወኡጢቱ ተሰጠሁ አልከንዘይን ሁለት ድልብ፣ ሁለት ካዝናዎች፣ ሁለት ክምችቶች ማለት ነው። ከንዝ ክምችት ነው። አልአሕመረ ወልአብየደ አሕመርና አብየድ። አሕመር ማለት ዳልቻ ወይም ደግሞ ቀይም ይሆናል። ልብ በሉ። አሕመር ዳልቻ ማለት ቢጫ ማለት ነው፣ የወርቅ color እና አብየድ ነጭ ነው፣ ለብር ነው። ስለዚህ የወርቅና የብር ክምችት ማለት ነው። የብርና የወርቅ ሀብት ማለት ነው። ይሄ የሮምና የፋርስን ሀብት ነው ይላሉ። የሮሞችና የፋርስን ሀብት ነው ይሄ ነብዩ ሰለላሁ ዐለይሂ ወሰለም በቁጥጥራቸው ያዋሉት። ወይም ደግሞ የምንድነው እቺ ምንድነች አይደለም ይሄ ቄሳር ነው ምናምን በአማርኛ የሚባለው የት ነው?
ፈረንሳይ
ፈረንሳይ አይደለም። ፈረንሳይ ነበር ቄሳር፣ ሮም አይደለም። ሮምማ ብለናል። ቢዛንታይን ነው። እሺ ሰዎች በቃ እናንተ ጋር history የለም፣ ምን ያደርግላችሁ ረሳችሁ። እሺ ለማንኛውም የሮምና የፋርስን ሀብት ነው ዑለሞች አሉ። ወይም ደግሞ ሌሎችንም ይጨምራል ሀብት ያላቸውን ሁሉ ብሏል። ሀብት ያላቸውን ሁሉ ለምን በብዛት በወቅቱ ሁለቱ የተጠቀሱበት ምክንያት አንዱ ጋር ብር አንዱ ጋር ወርቅ ብቻ ስላለ አይደለም። በብዛት ጋሊበን ሀብት ከተባለ ምንድነው? ብርና ወርቅ ነው አይደል? ሀብት ከተባለ ስለዚህ በጥቅሉ ሀብታቸው የእነኛ አካላት ሀብት በእጃቸው ይገባል ማለት ነው። ለነብዩ ሰለላሁ ዐለይሂ ወሰለም ነቅደይን ሁለቱ ትልቅ መገበያ ንብረቶችም ሁለቱ ናቸው፣ ብርና ወርቅ ናቸው። ስለዚህ አላህ Subhanahu Wa Ta'ala እነዚህን ክምችቶች ሰጠኝ አሉ፣ እነዚህን ትልቅ ሀብቶች ማለት ነው። ወኢኒ አሉ እኔ سألت ربي ጌታዬን ጠይቄያለሁ፣ لأمتي ለኡመቴ ጠየቅኩኛል፣ ألا يهلكها እንዳያጠፋት፣ بسنة بعامة بسنة بعامة بسنة عامة የሚልም አለ። ምናልባት እሱ ካለ عامة ይላል ባሉ እሺ ይሁን። بسنة በድርቅ ማለት ነው። ወይም ደግሞ ይሄ አንድ ላይ በሚያጠፋ ሀላክ ማለት ነው። بسنة በድርቅ፣ ይሄ ድርቅ ሲባል የምናስበው ዝናብ ብቻ መጥፋት እንዳይሆን ነው። ለዛ ነው ቅድም በሚያጠፋ ያልኩት። بسنة አላህ Subhanahu Wa Ta'ala ሊያጠፋ በሚችልበት መልኩ ማለት ነው። بعامة ጠቅላይ የሆነ ሁሉን አጠቃላይ የሆነ በሆነ ድርቅ እንዳያጠፋቸው ኡመቴን ለምኛለሁ አሉ። በአደጋ ማለት ነው። በአደጋ ብትሉት የተወሰነ ሰብሳቢ ነው ሁሉም። وأن لا يسلط ማለት ሁሉንም አንድ ላይ የሚያጠፋ የሆነ ማለት ነው። ልክ ህዝቦችን እንዳጠፋው ወይም ደግሞ ከዛ በፊት የነበሩትን ሰዎች እንዳጠፋው ሰሙዶችን፣ አድን እና ሌሎችንም እንዳጠፋው አላህ አንዴ ድምጥማጣቸውን እንዳያጠፋ አላህን ለምኘዋለሁ። ይሄንን አላህን ለምነውታል። የተወሰኑ ሰዎችን ግን የተወሰነ አካባቢ ይሄ እንደማይከሰት አያስይዝም። በሁሉንም እንዳያጠፋ ሲሉ እንደውም እንደሚከሰት ያስይዛል። አረ አንዳንድ ቦታ ይሄ ነገር እንደማይቀር ነጥሎ አላህ ሊያጠፋ እንደሚችል አደጋ ሊያደርስ እንደሚችል ያስይዛል። እሳቸው የጠየቁት አጠቃላይ ከዚህ በኋላ ማንም አይቀርም ተብሎ አላህ ሙእሚኖችን ነጃ አውጥቶ ብቻ ወይም ደግሞ አጠቃላይ እንደነበሩ አጥፍቷቸው ሁሉንም በንያቸው ሊቀሰቅስ አይደለም። ከዛስ ወአላ ዩሰልጠ እንዳይሾምም የበላይ እንዳያደርግም አላህ Subhanahu Wa Ta'ala ለምኛለሁ። የበላይ አለይህም በእነሱ ላይ አድወን ጠላትን የበላይ እንዳያደርግም አላህን ለምኛለሁ። ሚን ሲዋ አንፉሲሂም ከነሱ ውጪ ማለት ነው። ሚን ሲዋ አንፉሲሂም ከነሱ ውጪ ያለ አካል ማለት ነው። ማለት ሙስሊም ያልሆነ ሰው የበላይ ሆኖ እነሱን ጨቁኖ ባሪያ አድርጎ እንደፈለገ እንዲያረጋቸው በፍጹም አላህ Subhanahu Wa Ta'ala ለምነዋል። ይሄንን እንዳይሆን ማለት ነው። መቼም ቢሆን እነሱ የበታችነታቸው ተረጋግጦ ተማምነን ማለት ነው። ካፍር የበላይ ሙስሊም የበታቸው ነው ተማምነን በቃ የበላይ ናቸው አሁን እጅ ሰጥተናል የምንልበት ዘመን አይኖርም ማለት ነው። ፈሊላሂ አልሐምድ። እንደውም አላህ Subhanahu Wa Ta'ala የበላይ ነው የሚያደርጋቸው፣ የበለጠ የበላይ ናችሁ፣ አትተክዙ፣ አትፍሩ ብሏል አላህ። አትፍሩ፣ አትተክዙ ያለን አላህ ነው። ይሄንን ሞራል የሰጠን አላህ Subhanahu Wa Ta'ala እንዳትፈሩ፣ እንዳትተክዙ እናንተ የበላይ ናችሁ إن كنتم مؤمنين ምእመናን ከሆናችሁ ብሎ ማለት ነው። እንደዚህ እንዳያደርግ አላህን ለምኜዋለሁ። فيستبيح بيدتهم فيستبيح የተፈቀደ እንዳያደርግ ማለት ነው። ይሄ فيستبيح የሚለው ሌላ ነገር አይደለም። አፍ የተደረገው በፋ ለዚህኛው ነው። ተሹሞ ሲያበቃ የበላይ ሆኖ ካፍር ማለት ነው፣ ወይም ሌላ እስልምና ውስጥ የሌለ ሰው የበላይ ሆኖባቸው እነሱን ረግጦ فيستبيح የተፈቀደ ሐላል እንዳያደርግ بيضتهم ይሄ بيضتهم የሚለው ማንነታቸውን ክብራቸውን ነው ይላሉ። ሉዓላዊነታቸውን ነው። ሉዓላዊነት ታውቃላችሁ? ሉዓላዊነት ይባላል። አንተ ማንነትህን ክብርህን የሚነካ የሆነን ነገር እሱ ሐላል። ለምሳሌ አንድ ሰው ሙእሚን ሆኖ ተዋግቶ ካፊሮችን ቢማረካቸው ምንድነው ደማቸውም ንብረታቸውም ሐላል ነው አይደል? አይደለም? ልክ እንደዚህ እኛን አያደርጉንም እነሱ እዚህ ደረጃ እንዳይደርስ ማለት فيستبيح بيضتهم የበላይ ከሆነባቸው በኋላ እነሱ እንደፈለጉ እንዲሆኑባቸው የተፈቀደ ሊያደርግ ማለት ነው። በቃ ተፈቅዷል። ከዚህ በኋላ ሙስሊሞችን እንዲህ አድርጋችሁ ያዟቸው፣ እንዲህ አድርጉ፣ ዘረፏቸው፣ ቀሟቸው፣ እሰሯቸው ወይም ደግሞ እንዲህ ያደረጉ ለኛ ተናንሰው ይኖሩ ተብሎ የሚደርስበት ደረጃ አይኖርም ማለት ነው። እዚህ ደረጃ አይደርስም በፍጹም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄን ለመንኩት ጌታዬን አሉ። ወኢነ ረቢ ቃለ ከዛ አላህ Subhanahu Wa Ta'ala ያላቸውን ይሁን። ወኢነ ረቢ ቃለ አላህ Subhanahu Wa Ta'ala እንዲህ አለ፣ ያ ሙሐመዱ አንተ ሙሐመድ ሆይ አለኝ፣ ኢዛ ቀደይቱ ቀዳአን ከወሰንኩኝ ውሳኔን አላህ እኔ አንድን ውሳኔ ከወሰንኩኝ ፈኢነሁ ላ ዩረድ እሱ አይመለስም። ፈኢነሁ ላ ዩረድ አይደል አርቋል። ፈኢነሁ አይመለስም እሱ አላህ የወሰነው ነገር ይቀራል አይቀርም። ግን ለምን ወሰንክ ግን አይባልም። ለሕክመትማ ለሆነ ጥበብ አላህ ይወስናል የሆነ ነገር። እነዚህ ሁለት ነገሮች ተቀብሏቸዋል። ሶስተኛ ግን ያልተቀበላቸው ነገር አለ፣ ወይም ደግሞ የወሰነው ማለት ነው የማይቀር ጉዳይ።
ስለዚህ አንድን ውሳኔ ከወሰንኩኝ የማይቀር ነው መሆኑ። فإنه وإني አለ እኔ أعطيتك ሰጥቻለሁ፣ لأمتك ለኡማ ሰጥቻለሁ፣ ألا أهلكهم አያችሁ እንዳላጠፋቸው بسنة بعامة አጠቃላይ በሆነ አደጋ አጠቃላይ በሆነ ድርቅ ላላጠፋቸው ቃል ገብቼልሃለሁ ወስኛለሁ ማለት ነው። ይሄንን ከወሰንኩ ማንም አይቀይረውም። وألا أسلط ይሄ የማይቀር ጉዳይ ነው። አላህ የወሰነውን ማን ይሽረዋል? ማንም ስለዚህ ይሄ ጉዳይ እርግጠኛ የምንሆንበት ጉዳይ ነው ማለት ነው። وألا أسلط ደግሞ አልሾምም አለ አላህ፣ የበላይም አላደርግም። ማን عليهم በእነሱ ላይ عدوا من سوى أنفسهم ከራሳቸው ውጭ ያለን فيستبيح بيضتهم ከነሱ ክብር ገፎ እንደፈለገ ሊያደርጋቸው የሚችል በፍጹም አልፈቅድም። ولو اجتمع عليهم አለ ቢሰባሰቡ እንኳን አንድ ቢሆኑ የተባበሩት ሁለት ሀገሮች ሶስት ሀገሮች ተሰብስበው አጠቃላይ አንድ ቢሆኑ እንኳን ማለት ሱብሃንአላህ። ለምን የአላህ ውሳኔ ነው። إنه على كل شيء قدير አላህ ሁሉንም ቻይ ነው። ስለዚህ ይህንን እነሱ ያውቃሉ እንደማይሆን እንደማይቻል ማለት ነው። ስለዚህ ولو اجتمعوا አለ አላህ ولو اجتمع ቢሰባሰቡ እንኳን عليهم በእነሱ ከነሱ በተቃራኒ ለመሆኑን ነው የሚያሳየው። عليهم የሚለው لهم ቢሆን ለነሱ ነበር የተሰባሰቡት ሊረዷቸው ሊያግዟቸው ነው። دعا له ለመነለት ነው አይደል? دعا عليه ረገመው አይደል? እነሱን against ሆነው ማለት ነው። ከነሱ ወግነው አንድ ላይ ተሰብስበው ህብረት ፈጥረው ሊያጠፏቸው በቃ እነኚህ ሙስሊሞች ከዚህ በኋላ ከምድረ ገጽ እናጠፋቸዋለን ብለው ولو اجتمعوا عليهم አለ አላህ ሱብሃንአላህ ቢሰባሰቡ من بأقطارها ሰዎች ማለት ነው። من بأقطارها ሰዎች ማለት ነው። ጂኖችንም ይይዛል። የሚገርመው من ሩህ ያለውን ነገር ሁሉ ስለሚይዝ ማለት ነው። ቢሰባሰቡ ምክንያቱም ማገዙ አይቀርም አይደል? ጂን ሸያጢኖች ያግዟቸዋል፣ ምንም ጥርጥር የለም። ከጫፍ እስከ ጫፍ ያሉ ማለት ነው። بأقطارها ማለት ነው። ከጫፍ እስከ ጫፍ ሀዋ ወደ መሬት ነው፣ ወደ ምድር ነው። بأقطارها بأقطار الأرض ማለት ነው። በመሬት ከመሬት ከጫፍ እስከ ጫፍ ያሉት ተሰብስበው ህብረት ፈጥረው ተስማምተው ጦር አዘጋጅተው የመሳሰሉት ነው። ቴክኖሎጂያቸውን ሁሉ አሟጠው ሙስሊሞችን አሁን እንዳረጉት ለማድረግ ቢፈልጉ አይችሉም አላሉ። ይሄ አላህ Subhanahu Wa Ta'ala ውሳኔ ማንም አይሽረውም ማለት ነው። እኔ ከወሰንኩት የሚሽረው የለም ማለት አላህ Subhanahu Wa Ta'ala እንዲህ አላቸው ለምንድን ነው? እርግጠኛ ይሆናሉ አይደል? አሁን እርግጠኛ ይሆናሉ። በቃ እኔ የወሰንኩትን ነገር ማንም አይሽረውም ተቀብያለሁ ሙሉ በሙሉ ማለት ነው። እሺ ሐታ የኩነ ባዕዱሁም እስከሚሆን ድረስ ባዕዱሁም ከፊላቸው ይህሊኩ ባዕደን ከፊሉ ከፊሉን ያጠፋል። ግን እቺ ነች ያልቀረችው። ሐታ ዩህሊከ ባዕዱሁም አንደኛቸው ያጠፋል፣ አንደኛቸው ያወድማል ማለት ነው። ሱብሃንአላህ ዩህሊኩ ባዕደን ከፊሉን ያጠፋል፣ ወየስቢ ይማርካል ባዕዱሁም ባዕደን ከፊሉ ከፊሉን ይማርካል። እርስ በራሳቸው ነው የሚፋጁት ማለት ነው። በዋነኝነት እርስ በራሳቸው የሚፋጁት። ለዚህ ደግሞ ትልቅ ሚና የሚጫወቱት ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ኸዋሪጆች ናቸው። በኩል ዘመን በሁሉም ዘመን ማለት ነው። የቅቱሉነ አህለል ኢስላም ወየትሩኩነ አህለል አውሳን ብሏል። በቃ እነሱ ጣዖት አምላኪዎችን አይደለም የሚዋጉት፣ አህለል ኢስላምን ነው የመረጡ የሚገሉት፣ የሚጨፈጭፉት፣ የሚጨርሱት ማለት ነው። ሀከዛ ኸዋሪጅ አስሪና በዘመናችንም ያሉ ኸዋሪጆች ሀላቸው ይሄ ነው። ተው አላህን ፍሩ በሙስሊሞች ጉዳይ፣ ተው አላህን ፍሩ በሙስሊሞች ሀገር ላይ ቢባል ዑለማዎቹ ሊሰሙ አልቻሉም። በቃ ሀዋ ላይ ነው ያሉት ይላሉ ሸይኽ ረስላን እንደሚሉት ሀኡላይ አላ ሀዋ ነው ያሉት፣ የሆነ ምናብ ላይ ነው ያሉት፣ የሆነ ነገር ስለው ተነስተዋል። በቃ ስለዚህ መሐበ ወደበ ምድር ላይ ያገኙትን የተንቀሳቀሰ ነገር ሁሉ ይጨርሳሉ። ሙስሊም ነው፣ ህፃን ነው፣ ሴት ነች፣ የለም አጥፍተው ይጠፋሉ፣ አጥፍተው ያልቃሉ፣ ይጨርሳሉ። ስለዚህ አላህ Subhanahu Wa Ta'ala ይሄንን ደግሞ ወስኖታል። ምንም ማድረግ አትችልም። ለዛ ነው አላህ እኔ ከወሰንኩኝ አንድን ውሳኔ የሚቀይረው የለም፣ እርስ በራሳቸው ይሄንን ይሆናሉ። አላህ Subhanahu Wa Ta'ala ሌላም ቦታ ይሄንን ተመሳሳይ የቁርአን አንቀጽ አለ፣ ይሄን ሐዲስ የሚመሳሰል ማለት ነው። قل إن الله قادر ይላል። እኔ አንድን ውሳኔ ከወሰንኩ የሚቀይረው የለም። قل إن الله قادر على أن يبعث عليكم عذابا ይላል፣ ይልክባችሁ عذابا من فوقكم ከበታች أو من تحت أرجلكم ወይም ከበላይ ወይም ከበታች አላህ ቅጣት ሊያመጣ ቻይ ነው አይደል? ይህንን ማንም አያቅተውም ማለት አላህ ምንም አያቅተውም ይሄን ለማድረግ ከበላይ መቅሰፍት ሊያመጣ ከመሬት የፈለገውን ሊያደርግ እንደሚችል እወቁ። أو يلبسكم شيعا ይላል አላህ፣ ወይም ሊያደርጋችሁ ቡድን ቡድን አድርጎ ማለት ነው። እነዚህ ሶስት ቅጣቶች ናቸው። ሶስት እነዚህ ከላይ ከስር ወይም ደግሞ አላህ ቡድን ቡድን አድርጎ ሊያባላችሁ أو يلبسكم شيعا ምንድነው? فيذيق بعضكم بأس بعض ነው። ከዛም ይቀምሳል ከፊላችሁ የከፊሉን ቅጣት ማለት ነው። የከፊሉን ቅጣት ከፊሉ ከፊሉን ያቀምሳል እርስ በራሳችሁ የምትባሉ ሲሆን ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ለምነው ነበረ። ይሄ የማይቀር ጉዳይ ነው ተብሏል። فهذا أهون ብሏል። ቀላል ነው ከነዛ አንፃር ማለት ነው። ከሁለቱ ካለፉት ሁለቱ አንፃር ካፍር ከሚሾምባቸው እንደገና ደግሞ ምድር ላይ ከምድረ ገጽ ሙሉ በሙሉ ከሚወገዱ በአንዴ ማለት ነው አላህ በሆነ ነገር ተቆጥቶ ከሚያጠፋቸው ይሄ ይሻላል። ግን የሚገርማችሁ አሁን ሙስሊሞች በሚፈጥሩት ችግር ማለት ነው በሚፈጥሩት ችግር ከዚህኛው የባሰውን ነገር ጎትተው ያመጡታል። የአላህ መልእክተኛ በጣም የፈሩትን ማለት ነው ተሰልጡ ለአዳ ጠላቶች መጥተው እላቸው ላይ ጉብ ይላሉ። ጠላቶች መጥተው እላቸው ላይ ጉብ ይላሉ። እንደተባለው ቅድም ጉብ ብለው የበላይ ሆነው ሙሉ በሙሉ እጅ ሰጥተው አይኖሩም። ግን ይጨቁኗቸዋል፣ ያሰቃዩቸዋል እንደሚሆነው እንደሚታየው ማለት ነው። ሀብታቸውን ይዘርፋሉ በጉልበት ማለት ነው እንጂ እጅ ሰጥተው እነዛ ሐላል መሆኑን አምነው እነዚህን ሐላልነቱን አረጋግጠው ተማምነው አይኖሩም። ስለዚህ ይሄ ጉዳይ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ነበረ አይቀርም ማለት ነው። ስለዚህ በዚህ ደግሞ ተጠያቂ አይጠፋም እወቁ። በዚህ ተጠያቂ አይጠፋም። እርስ በራሳቸው ይባላሉ ማለት ሁሉም ተጠያቂ እንዳይመስል። አሁን እንዲህ አይነት ነገር ሲመጣ የምንሳሳተው ነገር አለ። ኡማው ይለያያል ሲባል ቅጣት ነው እንጂ ኡማው መለያየቱ ረህመት አይደለም። አንዳንድ የኢኽዋን ሙስሊሚን መሪዎች እንዳሉት ማለት ነው። የኡማው መለያየት اختلاف الأمة ረህመት ነው ያሉ ሰዎች አሉ። ይሄ ደግሞ ሐዲስ ነው የሚገርመው። ስለዚህ ሐዲስ ሸይኽ አልባኒ ሲፈቱ ሰላት መግቢያ አካባቢ የተናገሩትን ሄዳችሁ ማየት ትችላላችሁ። ሐዲሱ አስለን አስል የለውም፣ ውሸት ነው፣ ቅጥፈት ነው። ሐዲስ እንኳን አይደለም፣ ሰነድ የለው፣ አድራሻ የለውም ሐዲሱ። እሱን ሐዲስ ይዘው ሐዲስ ነው ተብሎ ማለት የዚህ ኡማ መለያየት እዝነት ነው፣ ልዩነታችን ውበታችን ነው፣ ልዩነታችን ጥንካሬያችን ነው ምናምን እያሉ ሰዎችን ወደ ልዩነት የሚጣሩ ሰዎች አሉ። ሳያውቁ ማለት አልገባቸውም። ልዩነት ግን አዛብ ነው። እወቁ። ቁርአኑ የሚለው ቅድም እንዳልነው فيذيق بعضكم بأس بعض ያለው ሺዓ ከሆናችሁ አላህም ደግሞ ይሄንን ከልክሏል። والذين فرقوا دينهم وكانوا شيعا لست منهم ያላቸው እነዛ ዲናቸውን በታትነው ቡድን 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 ሆነው መኖር የሚፈልጉ ሰዎች አንተ ከነሱ አይደለም ማለት አይመለከትህም ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው፣ እንዲህ አይነት ነገሮች ሲከሰቱ አንድ ላይ ሁሉም አይደለም የሚወቀሰው፣ ወይም ደግሞ መወቀስ የሌለበት ሰው አይደለም የሚወቀሰው። ወደ ነብዩ ሰለላሁ ዐለይሂ ወሰለም ሱና የሚጣራን ሰው አትውቀሱ፣ አትሳሳቱ። ይሄ ማለት እኮ ቅድም ባልነው መሰረት የነብዩ ሰለላሁ ዐለይሂ ወሰለም መንገድ ይዞ የቆየ ማለት አላህ ነብዩን ለስተ ሚንሁም አላላቸውም አይደል? አንተ ከነሱ ተጠያቂ አይደለህም ማለት ነው። ተፍሲሩ ተጠያቂ አይደለህም። ለነሱ ናቸው የተበታተኑት፣ ጥለው የሄዱት እነሱ ናቸው። ስለዚህ አሁንም ሱናውን የሚከተል ሰው ለዚህ ልዩነት ለዚህ ደም መፋሰስ ተጠያቂ አይደለም። ለዚህም ነው ዑለሞች ተው፣ ተረጋጉ፣ ይሄ ይሻላል፣ ይሄ መንገድ ነው ጥሩ። ማንም ሊሰማቸው አላገኙም። ለምን ሰው ዛሬ እውቀቱ ከኢንተርኔት፣ እውቀቱ ከጋዜጣ፣ እውቀቱ ከመጽሔት አላለፈም። እውቀቱ ከሚዲያዎች ከዜና ጣቢያ ምናምን አላለፈም። ምናልባት እሱ ወይ የሺአ ወይ የሆነ ነገር ጣቢያ ነው አይቶ የፈላበት። ስለዚህ ማንም አያስቆመው። ዑለሞችን ጭራሽ ውቄ ፋቂ ምንድነው ፍቅሁል ዋቂ አያውቁም። ነባራዊ ሁኔታ ያለው አሁን ነባራዊ ሁኔታ አልገባቸውም። የዓለም political situation አልተገነዘቡም ብለው ያስባሉ። ግን የገባቸው እነሱ ናቸው። ስለዚህ ምንጊዜም እኛ እንዲህ አይነት ሰዓት ላይ ከዑለሞች ጎን መሆን አለብን እንጂ ከፖለቲከኞች ከምላሳሞች ሳይሆን ከዑለሞች ጎን ከሆነን ለዚህ አንጠየቅም። መከሰቱ ግን አይቀርም፣ እኛ ብንፈልግም ባንፈልግም ማለት ነው። መዳኛውም ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። አለይኩም ቢሱነቲ ብለው ማለት ነው። መዳኛ ይሄ ነው። ተጠያቂው ማን እንደሆነ ነግረውናል። ለዚህ ጥፋት እነማን ናቸው? ወኢያኩም ሙሕደሳቲል ኡሙር ሲሉ ቢድዓን ተጠንቀቁ ሲሉ እነሱ ተጠያቂ እንደሆኑ እየጠቆሙ ነው።
ቢድዓን ተጠንቅቀህ ሱናን ከያዝክ ተጠያቂ አይደለም። ቢድዓን ሱናን ትተህ ደግሞ ቢድዓ ውስጥ ከገባህ ለዚህ ደም መፋሰስም ይሁን ለዚህ የሚከሰት ነገር ሁሉ ተጠያቂዎች ውስጥ አትቀርም ማለት ነው። ስለዚህ ይህንን ማወቅ ይኖርብናል። رواه البرقاني። እሺ እንቀጥል ወይስ ሰዓት? እሺ ሰዓት። سبحانك اللهم عن أبي سعيد.